ኤፌሶን ምዕራፍ 5 ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ፣ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ራስ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። እንጸልያለን። ዘላለማዊ የሆንክ አምላካችንና አባታችን ቅዱስ እግዚአብሔር ሆይ፣ ልጆችን ወለድሁ ደግሞም አሳደግኩ ብለህ በቃል የተናገርክ፣ ወልደህ የምታሳድግ፣ አሳድገህ ለቁም ነገር የምታበቃ፣ ቤተሰብን ለዓለም ጭምር የሚተርፉ እንዲሆኑ የምትወድ፣ ያንንም ደግሞ ያደረግህ ታላቅ አምላክ፣ ታማኝ አምላክ አንተ ነህ። ስምህ ይባረክ። አምላካችን እግዚአብሔር ሆይ፣ በዚህ ስፍራ ከጠዋቱ ማለዳም ጀምሮ ለሌሎች ከትናንትናም ጀምሮ በተለያየ መንገድ ስትናገር፣ ስታስተምር፣ ስትመክር ጌታ ሆይ አይተንሃልና ሳትንቀን በመካከላችን በመገኘት ስታስደንቀን አይተናልና ስምህ ብሩክ ይሁን። አምላካችን እግዚአብሔር ሆይ ስምህ ብሩክ ይሁን። ሕዝብ አንተን ሊሰማ ተቀምጧል። እኔ ባሪያህ በፊታቸውና በአንተ ፊት ቆሜያለሁ። መንፈስ ቅዱስ በመካከላችን በኃይል፣ በክብር፣ በስልጣን ይመላለስ። የናዝሬቱ ኢየሱስ በመካከላችን ለመገኘት ፈቃደኛ ሆነህ ስለተገኘህ ተባረክ፣ ተመስገን፣ ተባረክ፣ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቅድም ለምሳ ስንወጣ ከቆምኩበት የእህቶችን ጉዳይ ልጨርስ እፈልጋለሁ። የሴቶች ኃላፊነት የሚለውን ሀሳብ ከቆምኩበት ነው የሚቀጥለው። አሁን ባነበብኩት ስፍራ ያለውን ሀሳብ አልገለጽኩም፣ አላብራራሁም። ኤፌሶን ላይ ይሄ ደግሞ ብዙ ታላላቅ የጋብቻ አማካሪዎች በመደጋገም በስልጠና መልክም በስብከት መልክ ያስተላለፉት የተማርንበት ክፍል ነው። እኔ ለቤተሰብ መሰረት የሆነው ክፍል ነው ብዬ ስለማስብ ነው። በዚህ ቦታ ያገኘናቸው ሀሳቦች መገዛዛት የሚል ቃል አለ። መገዛዛት፣ ቤተሰብ ባልና ሚስት እንድትገዛ ብቻ አይደለም፣ መገዛዛት እንዳለባቸው የሚናገር ሀሳብ አለ። መዋደድ የሚል ቃል አለ። ደግሞ በጣም ዋጋ የሚሰጥባቸው ቃሎች ናቸው፣ ሀሳቦች ናቸው። መዋደድ፣ አንዱ አንዱን ከልብ መውደድ፣ ፍቅርን ደግሞ በተግባር ማሳየት። ፍቅር በመሰረቱ በሶስት መንገዶች ሊገለጥ ይገባል። የባልና የሚስትም የወዳጅና ወዳጅም ጭምር ፍቅር በሶስት መንገድ መገለጥ አለበት። አንደኛ በልብ መገለጥ አለበት። ፍቅር መዋደድ በልብ መገለጥ አለበት።
ሁል ጊዜ በልብ የምናስባት መሆን አለባት፣ የምናስበው መሆን አለበት። ባልና ሚስት በዚህ ሁኔታ። ሌላው በቃል መገለጥ አለበት። ቅድም እንትናዬ እንደዚህ የሚለው እዚህ እንዳል በዛ ነው የማየው። ማሬ፣ ሌላም ደግሞ ኬኬ እንዲህ የሚባሉ አይነት ቃሎች አሉ። እወድሻለሁ የሚል፣ እወድሻለሁ፣ እኔም እወድሃለሁ ማለት ለመቅደም መሽቀዳደም አለብን። በእውነት በቃል ፍቅራችንን መግለጽ አለብን። ብዙዎች የሰማችሁት ይሆናል። በአንድ ሰርግ ላይ ሰባኪው ከዛሬ ጀምሮ ሄዳችሁ ሚስቶቻችሁን እወድሻለሁ በሏቸው ብለዋልና አንዱ መጥቶ ቤት እንደገባ ደህና ናችሁ፣ እንደምናችሁ ልጆች፣ አለምዬ እወድሻለሁ አላት። ሰላምም ሳይላት እወድሻለሁ ስል ትወደኛለህ? ከየት መጥተህ? አጅሬ ለካ ዛሬ ነው የሚገልጠው አለች። እወድሻለሁ የሚለው ይጠላሻለሁ ማለት ነው። ከየት መጥተህ? ምን ስትሰራ ቆይተህ? ምን ስትል ቆይተህ ነው ዛሬ እወድሻለሁ የምትለው ብላ አተካራ ፈጠረችና፣ አይደለም ሰባኪው እኮ ነው ያለኝ አለ። በሰርግ ቦታ ላይ ተመልሳችሁ ስትሄዱ ሚስቶቻችሁን እወድሻለሁ በሏቸው ስላለ ነው። በፊትም እወድሽ ነበር ብሎ ተናዘዘ ያሉ። በቃላት ምን አለበት ሰው እወድሻለሁ ብልሽ፣ በእውነት መልካም ነገር ነው። እወድሃለሁ እስቲ እንደዚህ ተባብላችሁ የምታውቁ ብዬ ብል ብዙ እጅ አላይም፣ ግን አልጠይቅም። ቢቻላችሁ እወድሃለሁ፣ እወድሻለሁ ብትሉ ይሄ በቃላት የሚገለጥ ነው። ሶስተኛው በተግባር መገለጥ አለበት። ፍቅር በልብ በቃልና በተግባር መገለጥ አለበት። አንዳንድ እህቶች ባሎቻቸው የልደት ቀናቸው በዓል ሲሆን ምንም ሳያስቡ በጣም ግሩም ድንቅ የሆነ በሱ ልክ የተሰራ ሙሉ ልብስ ከነጫማ አምጥተው ሲያስረክቡ ሰምቻለሁ። ባላይም እንደዚህ ያደርጉ ነበር። የሚወደውን ነገር ማቅረብ፣ የምትወደውን ነገር ማቅረብ መልካም ነው። ስለዚህ እርስ በርስ መዋደድ የሚል ቃል ባነበብነው መጽሐፍ በመደጋገም ነው የተጠቀሰው። እንክብካቤ ማድረግ ደግሞ አንዱ ለአንዱ መጠንቀቅ። እንክብካቤ ደግሞ በጣም የሚያስፈልገው ለእህቶች ነው። ለምን ቢባል ያረግዛሉ፣ ደክመው ይሰራሉ፣ ደክመው ቤታቸውን ያስተዳድራሉ፣ ደክመው ኃላፊነትን ይወጣሉ። ስለዚህ ለእህቶች የበለጠ እንክብካቤ ያስፈልጋልና ሐዋርያው ጳውሎስ በዚህ ባነበብነው ስፍራ የተናገራቸው ሀሳቦች በዚህ መልኩ የሚታወቁ ናቸው። ሚስት ለባሏ ትፍራ የሚል የፍቅር ፍርሃት ማለት ነው። ይሄ ሁል ጊዜ ተንቀጥቅጣ ተሽቆጥቁጣ መኖር ማለት ሳይሆን የፍቅር ፍርሃት ያስፈልጋታል። ባል ደግሞ ሚስቱን ይውደዳት የሚለውን የመጨረሻ ቃል አድርጓል። እኔ ከቆምኩበት ስቀጥል የእህቶች ኃላፊነት ምንድን ነው የሚለው ሲዘረዘር በ10ኛው ላይ ማስተናገድ የሚገባውንና የማይገባውን እንግዳ ተለይቶ መታወቅ አለበት። አውቃ ማስተናገድ አለበት። እንግዳ ማስተናገድ ተገቢ ነው፣ ግን በእንግዳ ምክንያት የተለያዩ ነገሮች ሲፈጠሩ ተደምጧል። አንዳንድ እንግዶችን ሲቀበሉ መላእክትን ተቀብለዋል የሚል ቃል አለ። አንዳንድ እንግዶችን በመቀበል ደግሞ የሰይጣንን መልእክተኞች መቀበል የሚቻል እንደሆነም ተሰምቷል። እንግዳን ማስተናገድ ደግሞ ለባል በጣም የሚኮራበት ጉዳይ ነው። እንግዳ መጥቶ በቤቱ በልቶ ጠጥቶ ተደስቶ አመስግኖ ሲሄድ ባል የቤት ኃላፊ እንደሆነ፣ ባል እንደሆነ የሚታወቅባቸው ነጥቦች አሉ። አንዱ እንግዳን በቤቱ ማስተናገድ ነው። ስለዚህ እህቶች እንግዳን በማስተናገድ በተቻለ መጠን መመስከር አለባቸው። የእነሱ ሊመሰከርላቸው ይገባል። እንግዳ ሲባል አራት አይነት እንግዶች አሉ። በእኔ ትምህርት አራት አይነት እንግዶች አሉ። እነዚህን አራቱንም አይነት እንግዶችን ማወቅና ከነዚያ የትኛው ነው መቀበል ማስተናገድ ያለብን ብለን ለማለት ማወቅ አስፈላጊ ነው። አንዱ የእግዚአብሔር እንግዳ፣ የእግዚአብሔር እንግዳ፣ የእግዚአብሔር እንግዳ ማለት በአምላኩ ስም የወጣ፣ በእግዚአብሔር ስራ ምክንያት የወጣ፣ ወንጌልን ይዞ የወጣ፣ ጤናማ ትምህርት የሚያስተምር፣ ለቤተሰቡ መጥቶ ጸልዮ በረከት ሆኖ የሚሄድ፣ የእግዚአብሔርን ሲሰራ ሲወጣ ሊሰራ ወጥቶ ሲመለስ የመሸበት፣ ከኪሱ ለአልብርጎ ለመክፈል አቅም የሌለው፣ የሰው ድጋፍ የሚያስፈልገው የጌታ ቤት እንግዳ፣ በጌታ ስም የሚመጣ እንግዳ ልንቀበለው የሚገባ እንግዳ ነው። ይሄ በጣም አስፈላጊ። የጥንት ቤተ ክርስቲያን ከምትታወቅባቸው መንገዶች አንዱ እንግዳን በማስተናገድ ነው። በዚያን ጊዜ ክርስቲያኖች ስደተኞች ስለነበሩ የሚያድሩባቸው ቤቶች የሉም። ርቀው ሄደውም በክርስቲያኖች ቤት ያድራሉ። ክርስቲያኖች እነዚያን ወገኖች ይቀበሏቸዋል። የመጀመሪያው እንግዳ የእግዚአብሔር እንግዳ ነው። አማኝ ነው። የጌታ ባሪያ ነው። ሁለተኛው የራሳችን እንግዳ፣ የኔ እንግዳ፣ የባለቤቴ እንግዳ፣ እኔን ጠርቶኝ የሚመጣ፣ ባለቤቴን ጠርቷት የሚመጣ፣ አማኝ ቢሆን ባይሆን የወንድማችን ልጅ እዚህ ያለ ከተማ፣ የእህታችን ልጅ አለች፣ የእኛ ዘመድ የሆነ አለ፣ አብሮኝ ያደገ፣ አብሮኝ የተማረ፣ አብሮ ስራ የተቀጠረ ብሎ የሚመጣ እንግዳ የኔ እንግዳ ነው። የኔ እንግዳ ነው። ይህንን እንግዳ በቤተ ክርስቲያን ገንዘብ ማስተናገድ የለብንም። የቤተ ክርስቲያን አገልጋዮች፣ ሽማግሌዎች የእግዚአብሔር ገንዘብ በእጃቸው እንዳጋጣሚ ገብቶ የሚያስተናግዱ ሁሉ የራሱን እንግዳ በእግዚአብሔር ቤት ገንዘብ የሚያስተናግድ ከሆነ ተጠያቂ ነው። ተጠያቂ ነው። እግዚአብሔርን የሚፈሩ ሰዎች በዚህ አይነት ሁኔታ ተጠንቅቀዋል። እኔም እርግጠኛ ነኝ ባሳለፍኳቸው ዓመታት በጌታ ቤት ኖሬ የኔ እንግዳ ሆኖ የመጣውን በቤተ ክርስቲያን ገንዘብ አላስተናገድኩም፣ አይገባኝም። ይሄ የኔ እንግዳ ነው። ሶስተኛው እንግዳ የራሱ እንግዳ፣ የራሱ እንግዳ፣ ራሱን በራሱ እንግዳ ያደረገ እንግዳ። የቤተሰብ ትምህርት ሳካፍል ወይ ሳስተምር ጥያቄ የፈጠረው አብዛኛው እሱ ነው። እናንተም ልትጠይቁ እንደተዘጋጃችሁ እርግጠኛ ነኝ። ያ እንግዳ ማን ነው? የትኛው እንግዳ ነው ቢባል ዘመዴም ሆኖ ዘመዷም ሆኖ የእኛ ቅርብ ሰው ሆኖም ሳለ ለስራ ጉዳይ ወደ ከተማ የገባ፣ ውሎ አበል ተቆጥሮለት ሰብስቦ wallet ኡን ጭፍ አድርጎ ሞልቶ የሚመለስ ነጋዴ፣ ለንግዱ ለትርፉ መጥቶ አዳሩን ግን በእኛ ቤት የሚያደርግ፣ ዛሬም መጥቶ የዛሬ 15 ቀንም መጥቶ የዛሬ 2 ወርም መጥቶ ሲመጣ በቀጥታ ወደ እኛ ቤት ይመጣል። አነጣጥሮ በእኛ ቤት ያድራል። ከእኛ ቤት ወጪ ይወጣል። ያልታሰበ ዕዳ ውስጥ ትገባለች ሴትዮዋ። ያልተጠበቀ ነገር ከሱቅ ይገዛል። ልጆቻችን በዚህ እንግዳ ምክንያት ከመኝታቸው ይፈናቀላሉ፣ ይፈናቀላሉ። ለልጆች የተዘጋጀ ትንሽ ነገር ለእነሱም ጭምር ሲባል ልጆች ቅር ይላቸዋል። ነገ ቁርስ ሳይበሉ አይሄዱም።
ነገ የሚሰሩትን ስራ ሰርተው የራሳቸው ነገር ሰብስበው አዘጋጅተው ጭነው ሄደውም እኛ ጋር አድረው ሊሄዱ የሚፈልጉ ከሆኑ የእግዚአብሔር እንግዳ አይደለም፣ የኔ እንግዳም አይደለም፣ የራሱ እንግዳ ነው። ራሱን በራሱ እንግዳ ያደረገ በዓመት አንድ ጊዜ አጋጣሚ ሆኖ የሚመጣ አይደለም። በተለያዩ ምክንያቶች ሲመጣ የእኛን ቤት ጎድቶ በእኛ ቤት በባልና በሚስት መካከል ቅራኔ ፈጥሮ አንቺ እንግዳን አትወጂም አውቃለሁ ብሎ ባልና ሚስት ሁለቱ ተጋጭተው፣ ቅድም አንድ ነገር ብያለው። እህቶቻችን እንጀራ ቤት ከሌላቸው፣ ዘይት ቤት ከሌላቸው፣ ቅቤ ቤት ከሌላቸው እንግዳን ማስተናገድ በጣም ከባድ ነው። በጣም ከባድ ነው። ያንን ሳያውቁ የሚመጡ ሰዎችን ሁሉ አስተናግዱ ማለት ፍቅርን ይጎዳል። እርስ በርስ መጣላትን ያመጣል። ግጭት ይፈጠራል። አንዳንድ እንግዶችን ሲቀበሉ መላእክትን ተቀብለዋል የቀደሙት ተብሏል። የአሁኑ እንግዳ ግን አልፎ አልፎ የሰይጣን መልእክተኛ ቁጣ፣ ንዴት፣ ብስጭት፣ መጣላትን አውርሶ ይሄንን እንግዳ እንድንቀበል አድርጎ የሚመለስ ከሆነ አስቸጋሪ ነው። ምናልባት እንዲህ ትሉ ይሆናል፣ እንደዚህ ያለ እንግዳን ታዲያ ምን እናድርግ ብትሉ፣ እንግዳው እዚህ ቢኖር ኖሮ ለመጣበት ዓላማ ከመጀመሪያ ከተማ እንደገባ አልጋ ይግዛ፣ አልጋ ይግዛ፣ ምሳ ይብላ፣ መክሰስም ይብላ፣ እኛን ሰላም ለማለት ይምጣና ቡና ይጠጣ እኛ ጋር። ከዚህ ያለፈ ነገር ውስጥ እንድንገባ አያድርግ። ይህንን ለሱ የሚመክረው ይሄ ነው። ለባልና ሚስት የሚመክራቸው ይሄ ነው። ይሄ እንግዳ መጥቷል አይደለም? አዎ። አቅም አለሽ? ምን አለሽ? ምንም ለቤተሰብ ለልጆች ያዘጋጀሁት በስተቀር ከዚህ ሌላ የለም ከተባለ ሱቅ ውጪ ያንን ግዢ፣ ስጋ ግዢ፣ ሌላ አያስፈልግም። ቤት ያፈራውን በልቶ ይሂድ። ቤት ያፈራውን በልቶ ይሂድ። ባልም ይህንን በጸጋ ይቀበል፣ ሚስትም እንደዚህ በጸጋ ትቀበል። በዚህ አድሮ ጠዋት ሄዶ ቁርስ ሌላ ጋር ይብላ። ቁርሱን በልቼ እሄዳለሁ ብሎ ካለ እንግዳ ትሄዳለህ ትቆያለህ በሉ። ትሄዳለህ ወይስ ትቆያለህ? አሃ፣ እነዚህ ሰዎች ከሌላ ጊዜ ተቀይረዋል ብሎ የሚቆይ አይመስለኝም ካለ ደህና ዋል፣ እኛም የተለያዩ ጉዳዮች አሉን ብሎ ይሂድ። ሳንጋጭ፣ ሳንጣላ፣ ክፉ ቃል ሳይወጣ፣ ባልና ሚስት ግጭት ውስጥ ሳይገቡ በሰላም ይሂድ። ይሄ የጥበብ፣ ፈረንጆች እኮ አብረን ኖረናል በተለያዩ አካባቢዎች። ፈረንጆች ከመምጣታቸው በፊት ወደ እናንተ አካባቢ ሄጄ 5 ቀን ቆይቼ እመጣለሁ። ለ5 ቀን የሚቆይ ቁርስ፣ ምሳ፣ እራት እናንተ ጋር እበላለሁ፣ ከፍዬ እወጣለሁ ብለው ነው የሚመጡት። ዶላር ይዘው የሚመጡ ፈረንጆች በጥንቃቄ ነው እንግዳን የሚያስተናግዱት። እኛ ግን ምን አይነት አቅም አላቸውም ሳይባል ጊዜው ይሄ ምን ይመስላልም ሳንል በሰው ትከሻ ላይ ሸክም መሆን አይገባንም የሚል በዚህ በእንግዳ ማስተናገድ እንዲህ ያለ ሀሳብ አለኝ። አንጣላም፣ አንጋጭም። ሁል ጊዜ የሰው እንግዳ ሳይሆን የራሱ እንግዳ ሆኖ ለሰው እንግዳ ሆኖ የለመደ ሰው እንዲህ ያለ ነገር እኔ ስናገር ይበሳጫል። ክፉ ንቃት ሰጥቷቸዋል ብሎ ህዝቡን አነቃቅቷቸዋል። እንደ ሌላ ጊዜ ማድረግ አንችልም ብሎ ይናደዳል። ይሄ እውነት ነው፣ መሆን እርግጠኛ ነው፣ እንዲህ መሆን አለበት። የመጨረሻውና አራተኛው አጭበርባሪ እንግዳ። አራት እንግዳ አይነቶች ብያለሁ። አጭበርባሪ እንግዳ፣ አታላይ እንግዳ። ይሄ እንግዳ ሳይላክ ተልኬያለሁ የሚል፣ ሳይጠራ እግዚአብሔር ጠርቶኛል የሚል፣ ሳይልከው እዚህ ቤት እግዚአብሔር ጠራኝ ላከኝ የሚል፣ ከዚህ እንደዚህ ያለ ቦታ ሊሄድ ነው፣ እግዚአብሔርን ለማገልገል ሊሄድ ነው፣ ለእኔ ግን ትራንስፖርቱን አንተ እንድትከፍል እግዚአብሔር ወደዚህ ልኮኛል የሚሉ። እግዚአብሔር ለሁሉ የሚናገር ነው። ለሁሉ የሚናገር ነው። በአሁኑ ጊዜ በዚህ ስም ወጥተው የብዙ ሰዎችን ቤት በብዙ መንገድ እየጎዱ አጭበርባሪ እንግዶች አሉ። አታላይ እንግዶች አሉ። ሰርቀው የሚሄዱ። እግዚአብሔር ጠርቶኛል ብሎ ወጥቶ እኔ በማገለግልበት ቤተ ክርስቲያን አንድ ትልቅ እናት አሉ። ጤናቸው ሙሉ አልነበረም። ባልና ሚስት ልጃቸውና የልጃቸው ሚስት ለስራ ሄደዋል። መጥቶ ጸልዬ እዚህ አርፌ ሊሄድ መጣው አለ። ሴትየው ጓዳ ነው ያሉት። ቡና ይፈላልሃል፣ ቡና ጠጣ፣ እረፍ ብለው ስሉ ገብቶ ትልቅ አንሶላ መዞ አውጥቶ ቴሌቪዥኑን አውርዶ ላፕቶፑን ወስዶ በአንሶላ አስሮ ቡና እየፈላ ነው ለእንግዳ ሲባል ይዞ ሄደ። በጌታ ስም መጥቶ ማለት የጌታን ስም ጠርቶ ከዚያ ወስዶ አንድ ነጋዴ ወንድማችንን ይሄ እቃ አለና ይሄንን እቃ አስቀምጠ 800 ብር ለእኔ ስጠኝ ብሎ ከነጋዴው ቤት 800 ብር ይዞ ወጣ። እሱን ስናገር ጊዜ ባላጠፋ ጥሩ ነው። ደግሞ ሳይቸግረው በቅርብ ቦታ ላይ አንድ ቤት ተከራይቶ አንዷን የማትሆን ሻሌ አምጥቶ ሚስት አድርጎ እዛው ቤት መኖሩን ሰማና ወታደር ይዞ ሲመጣ ቤት ዘንጦ ቴፕ እያዳመጠ ነው። ፖሊሱ ቀስ አድርጎ እንትና አንተን አሁን ለጥያቄ ትፈለጋለህ ውጣ ብሎ ከቤት ሲወጣ መስጠት ጀመረ፣ መስጠት ጀመረ። ከእንትና ቤት ያወጣውን እቃ ሁሉ ወዳለበት ቦታ ምረኝ አለ ወታደሩ። በቀጥታ ወስዶ በሰላም የሚነግደውን ክርስቲያን ነጋዴውን አስያዘ። ክርስቲያኑ ሰላማዊ ሰው ነበር፣ ግን 2 ወር ታሰረ። እንዲህ ያለ እንግዳም አለ። ስለዚህ እንግዳ ስናስተናግድ ምን አይነት እንግዳ ነው ማለት ጥሩ ነው። አንዱ ደግሞ በሆሳና የተደረገ ነገር ነው የሰማሁት። ወደ ቤት ስመጣ ሰውየው የለም። ሞባይሉን ዘመናዊ ሞባይል ገዝቶ የነበረውን ቻርጅ አድርጎ ነው የወጣው። ሴትየው በጣም እንግዳን የምትወድ የዋህ ናት። የኔ እህት የሰራዊት ጌታ ነው የላከኝ፣ ይሄ ዕቃ እኔን ይመስለኛል አለ። እኔን ይመስለኛል፣ ለእኔ እንድትሰጭኝ ብሎሻል ስላት እንዳለ ሰጠችው። ይዞ ወጣ። ሰውየው ስመጣ ሞባይሉ የለም። የት ሄደ ስል እንትና ነው የወሰደው። ለምን ወሰደ? እግዚአብሔር ነገረኝ፣ ወደዚህ የላከኝ እርሱ ነው፣ ለእኔ እንድትሰጭኝ ብሎኝ ነው አለ። አይ እንደዚህ ወሰደ። ያው ሌላም አለ እኮ፣ እግዚአብሔር ከላከው ሌላውንም ወስዶ መሄድ አለበት አላት። ከተደወለለት ይመጣል አለችው። ተደወለለት፣ መጣ። ሞባይሉን ወሰድክ አንተ ነህ? አዎን። ለምን ወሰድክ? እግዚአብሔር ልኮኝ ነው። እግዚአብሔር ልኮኝ ነው ስል ይሄም አለ እኮ ውሰድ አለው። ይሄም አለ ውሰድ። ልትገለኝ ነው ወይ? አይደለም፣ እየሰጠው እኮ ነው። ይሄም አለ። ሞኞች መሆን የለብንም። ሞኞች መሆን የለብንም። የገረመኝ ይሄም አለኝ ያለው ነው። ይሄም አለኝ ተጨማሪ ያኛውን ከወሰደ በኋላ ነው። አራት አይነት እንግዶች አሉ። የእንግዳ አይነት አንዱ ንጹሕ የሆነ የእግዚአብሔር እንግዳ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ የእግዚአብሔርን ቃል የሚያስተላልፍ፣ በምክሩ ሰዎችን ጠግኖ የሚሄድ የእግዚአብሔር እንግዳ ነው። ሌላው ቢያምን ባያምን ከእኛ ጋር ያደገ የኖረ የእኛ እንግዳ ነው።
ሶስተኛው የራሱ እንግዳ ነው። አራተኛው አጭበርባሪ እንግዳ ነው። ከነዚህ እንግዶች ተገቢ የሆኑ እንግዶችን ማስተናገድ አለብን። ተገቢ እንግዶች የትኞች ናቸው? የእግዚአብሔር እንግዳ ተገቢ እንግዳ። ሌላው ማን ነው? የእኛ እንግዳ፣ የኔ እንግዳ፣ የእሷ እንግዳ። ከዛ ውጭ የሆነውን ነገር በደንብ በጥንቃቄ ነገሮች ሁሉ ተገንዝበን ማስተናገድ አለብን። ሌላው በዚህ ዝርዝር ውስጥ ያሉ ነገሮች ባላብራራም ብዙ በትንሽና በትልቅ ነገር ምክንያት ቤቷን ትታ መሄድን አለመልመድ። በትንሽና በትልቅ ምክንያት ቤትን ትታ መውጣት የለባትም። እዚህም ካለች እንደዚህ ማድረግ መልካም አይደለም። ህብረትን ያበላሻል፣ ቤትን ይጎዳል፣ ልጆችን ይጎዳል። ሁል ጊዜ ንግግሯ በተቀመመ በጸጋ የተቀመመ መሆን አለበት። በንግግሯ ነገሮችን ማበላሸት የለባትም። ሌላው ልጆች ሲያጠፉ ከለላ መሆን የለባትም፣ ምሽግ መሆን የለባትም፣ ሽፋን መሆን የለባትም። ልጆች ሲያጠፉ አባት መቅጣት አለበት፣ መምከር አለበት። አባት ሲቀጣ እናት በጎኑ ቆማ ሌላ ችግር መፍጠር የለባትም። ይሄ ለቤተሰብ ህብረት መልካም ልምምድ መሆን አለበት። ሌላው ለራሷ ቤተሰብ ዘመዶችና ጓደኞች የምታሳየውን ፍቅር፣ ጥንቃቄና መስተንግዶን ለሱ ቤተሰብ ማድረግ አለባት ሚስት። ይሄ በጣም ከባድ ሀሳብ እንደሆነ ለእህቶቼ በታላቅ አክብሮትና ጥንቃቄ እነግራቸዋለሁ። የሚስት ዘመድ፣ የሚስት ቤተሰብ በጥሩ ሁኔታ ተስተናግዶ የባል ዘመድ ቤተሰብ አባት፣ እናት ችላ ተብሎ የሚስተናገዱበት ቤት አለ። ይሄ በባልና ሚስት መካከል የማይታወቅና የሚታወቅ ቅራኔ ይፈጥራል። ስለዚህ ለራስሽ ቤተሰብ እንደምታደርጊው ጥንቃቄ ለባልሽ ቤተሰብ ማድረግ መልካም ነው። ይህንን ህብረት ይጠብቃል። ሌላው ለብዙ ጊዜ ሳይስማሙ ለሚከራከሩበት ጉዳይ ፈቃድሽ ወደ ባልሽ በሚለው ቃል መሰረት የውሳኔ መብቱን ለእርሱ በመስጠት መሸነፍ አለባት። ፓስተር ዳዊት፣ ህዝቡ እየሰማ ነው? እርግጠኛ ነህ? እሺ። አረ ይሄ ህዝብ ምን አጨብጭቡ ለእናንተ ለራሳችሁ። ክብር ለጌታ ይሁን። መጋቢው ያቅማማ መሰለኝ፣ ግን እናንተ በርትታችሁ አዎን ስትሉ ልክ ነው። ይሄ ልትሰሙ የሚገባ ነው። አሁን ምናልባት አንዳንድ ልምምዶቻችን ሲነኩ ቅር የሚለን ይመስላል። ነገ ግን ፈውስ ነው። ለነገ ፈውስ ነው። ይሄ ህብረት እግዚአብሔር የመሰረተው ህብረት ነው። የተከበረ ህብረት ነው። በፍቅር መቀጠል የሚገባ ህብረት ነው። ልጆች ከዚህ ህብረት መልካም ነገር ወርሰው ወደ ባል ቤት ሚስትን ይዞ ሲወጣ መሄድ አለበት። ስለዚህ ጥሩ ልምምድ ነው። ሌላው እቺ ሀሳብ ትንሽ እህቶችን አንዳንድ ቅር የምታሰኝ ትመስላለች። ለምሳሌ እኔና ባለቤቴ ብርሃነሽ በአንድ ነገር ላይ መከራከር ስንጀምር ይሄ እንዲህ ብናደርግ፣ ይሄ እንዲህ እንዲህ አይ እንደዚህ ካለች ተሸንፋ ለእኔ ስፍራ መስጠት አለባት። ፈቃድሽ ሁሉ ወደ ባልሽ የሚለው ቃል ይህንን ያጠቃልላል። ሁል ጊዜ በመከራከር እኔ አንደኛ ነኝ፣ እኔ ተሸንፌ አላውቅም፣ እኔ አሸናፊ ነኝ ለማለት የሚከራከሩ አሉና ጥሩ ነገር ቢሆንም ግድ የለም ለዛሬው ተሸነፊና ነገ ወደ መስመሩ ይገባል ሀሳቡ። ይሄ ፈቃድሽ ወደ ባልሽ የሚለው ቃል የእህቶች ኃላፊነት የመጨረሻ ውሳኔው የወንድ መሆን አለበት የሚል ነው። ይሄ ጥሩ ሀሳብ ነው ወይ ብዬ ቢጠይቅ እጅ ላገኝ ይችላለሁ። ግን ጥሩ ነው ብትሉ ባትሉ የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ የሆነው ነገር ሁሉ ደግሞ ልንቀበለው የሚገባን ነው።
ይህንን ካልኩ በጋብቻ ክልል ውስጥ የሚቀጥለው ሀሳብ በጋብቻ ክልል ብቻ በተፈቀደው ጾታዊ ግንኙነት ላይ ማዕቀብ አለመጣል፣ ሕጋዊ መብቱን አለመጣስ። ይሄ በባልና በሚስት መካከል ብቻ ሊደረግ በተፈቀደው በእግዚአብሔር ውሳኔ ላይ ማዕቀብ መጣል ተገቢ አይደለም። በእውነት ትናንት ማታ ተኝቼ ሳስብ ሁለት ሴቶች በእኔ ቤተ ክርስቲያን ሞተው፣ እኔ ጌታን ባገኘሁበት ቤተ ክርስቲያን ሁለት ሰዎች ሞተው አይቻለሁ። አንዷ ባሏን የምትንቅ፣ የምትሳደብ፣ የምታዋርድ፣ እግዚአብሔር በፈቀደው በትዳር ጉዳይ የማታከብር፣ ለባሏ የማትታዘዝ፣ በራሷ ፈቃድ የምትኖር ነበረች። ሁል ጊዜ ያ ወንድም እግዚአብሔር ያውቃል ይላል። እግዚአብሔር ያውቃል፣ እኔ ባል ነኝ ወይስ ሚስት ነኝ? የእኔ ፈቃድ ይፈጸማል አይፈጸምም ብሎ ሲል በማይታወቅ ሁኔታ ሞታ ተቀበረች። ሞት አገኛት። እንዲህም ያለ አደጋ ሊያስከትል ይችላል ማለት ነው። ታላቅ ወንድሙ ደግሞ ጌታን አምኖ ካደና ሚስቱ ወደ ቤተ ክርስቲያን እንዳትገባ፣ ጸሎት በዛ ቦታ እንዳይደረግ ጨርሶ ክርስትናን አለመፈለጉን አወጀባት በሷ ላይ። እግዚአብሔር ያውቃል፣ ጌታ ያውቃል፣ ጌታዬን እወደዋለሁ። አንተ ልትከለክለኝ ፈቃድ አለ፣ ቤት አለ፣ ልታባረረኝ ትችላለህ፣ ግን እግዚአብሔርን እጠራዋለሁ አለች። በድንገት ታሞ በአካባቢ ወዳለው ሐኪም ቤት አብረን ተሸክመን ሄደን በእኔና በሌሎች ሶስት ወንድሞች ትከሻ ላይ ሞተ። ትዕቢተኛ የሆነ ባል ሞተ። ምንድነው ይንፈራገጥ የነበረው ጸጥ አለ ብለን ስናወርደው ጥላ ላይ ስናሳርፈው ሞቷል። እሱም ታላቅ ወንድሙ ሞተ። የታናሽ ወንድሙ ሚስት ሞተች። ቤተ ክርስቲያን ከተወሰነ ጊዜ በኋላ ለምን ሁለታችሁ በጋብቻ አንድ አትሆኑም የሚል ሀሳብ ሲያቀርቡ ሁለቱ ባልና ሚስት ሆነው በሚገርም አከባበር ጌታን እያመለኩ ኖረዋል። እግዚአብሔርን ፍሪ፣ አንተም እግዚአብሔርን ፍራ። ሴቶች የሚረገጡ አይደሉም፣ የሚሰደቡ አይደሉም፣ የሚዋረዱ አይደሉም። በእውነት እግዚአብሔር ያከበራቸው ናቸው። አገር መሪዎች የተወለዱት ከሴቶች ነው። ሴቶች የሚናቁ አይደሉም። ስለዚህ ሴቶችን ቀለል አድርጋችሁ ልታዩ የምትፈልጉ ካላችሁ የእግዚአብሔር እጅ በላያችን ላይ አለ። ጥንቃቄ ልናደርግ ይገባናል። ይሄ በጣም አስፈላጊ የሆነ ጉዳይ እንደሆነ አምናለሁ። በዓይኔም ያየሁት ነገር ስላለ። ለባል መልካምና የተባረኩ ልጆችን ወልዳ የምትሰጥ ሴት ናት። ነገር ግን ልጆችን ወልዳ ማስረከብ ብቻ አይደለም፣ አሳምራ ምግብ ሰርታ ማቅረብ ብቻ አይደለም፣ ለባሏ የሚበልጠውን ልታቀርብ ይገባታል። የሚበልጠው ምንድን ነው? ልጅን ከማስረከብ የሚበልጥ፣ መልካም ምግብ ሰርታ ከማቅረብ የሚበልጥ፣ ሌሎች የተለያዩ ነገሮችን ቅድም እንዳልኩት ያልታሰቡ ስጦታዎችን ከመስጠት የሚበልጡ ሁለት ነገሮችን ልትሰጥ ይገባታል። ምንና ምን? የመጀመሪያው ፍቅሯን መስጠት ይገባታል። ሁለተኛ ታማኝነቷን ማሳየት ይገባታል። ሁል ጊዜ የምትወደው የሚለውን ብዙ አላብራራም። ለባሏ ታማኝ መሆን አለባት። ለመኝታዋ ታማኝ መሆን አለባት። ለገንዘቧ ታማኝ መሆን አለባት። በእግዚአብሔር ፊት ይሄ ነገር ተገቢ እንደሆነ እናያለን። የሴቶች ኃላፊነት እየተዘረዘረ ነው። ሕይወት ከንብረትና ከገንዘብ የሚበልጥ መሆኑን መረዳት፣ እግዚአብሔር የሚጠላውን ፍቺ መጥላት፣ ስሜቱንና ሐሳቡን ከልብ በማዳመጥ ምላሽ መስጠት ይገባታል። ይሄ ከእህቶች የሚጠበቅ ነው። ለምንድን ነው ይህን አጥብቄ የሚለው?
እናንተ ጋር አላውቅም፣ በዚህ ከተማ የተለያየ ብሔረሰብ ስብጥር ያለበት ነው። ከእናንተ ብዙ ባልራቀ ቦታ ቢኖርም በእኛ አካባቢ አቤት የፍቺው ብዛት፣ አቤት የፍቺው ዶሲ በፍርድ ቤት የባልና የሚስት የመለያየት ነገር። አንድ ጊዜ ለአገልግሎት ሌላ ቦታ ልሄድ ተዘጋጅቼ እያለሁ ስልክ ተደወለልኝ። ስልክ የሚደወልልኝ ከፍትህ ቢሮ ነው። ከፍትህ ቢሮ እንፈልግሃለን የሚል ነበር። እኔ መንገድ ልወጣ ተዘጋጅቼ ወጥቻለሁ፣ ግቢውን ለቅቄ መውጣት ነው የቀረኝ አልኩት። እሺ፣ ሁለት ሰዎች በፍጥነት ይደርሳሉ፣ አንድ ጥያቄና አንድ የሚሰጥ ነገር አለ ብለው ነገሩኝ። ሁለት ወጣት አገልጋዮች ከፍትህ ቢሮ መጡ። ቤተ ክርስቲያን ለባለትዳሮች እያደረገች ያለችው ነገር ምንድን ነው? ፍቺን በተመለከተ ቤተ ክርስቲያን የምታስተምረው ምንድን ነው? ነገሮች ሁሉ ለእኛ ከሌላ ሕዝብ ሁሉ በላይ የከበደው የክርስቲያኖች ፍቺ ነው አሉ። አያሳዝንም? በጣም የሚገርም። እጅግ በርካታ ሰዎች ሃይማኖትሽ ምንድን ነው? ሃይማኖትህ ምንድን ነው? ክርስቲያን ነኝ። የትኛው ቤተ ክርስቲያን? የእንትና ቤተ ክርስቲያን፣ የእንትና ቤተ ክርስቲያን የሚል። ከዚያ ውስጥ ብዙ ሕዝብም ያለው የእኛ ቤተ ክርስቲያን አባሎች ናቸው። ችግሩም ያለውና የበዛው በእኛ ቤተ ክርስቲያን ነበር። እኔ ደግሞ አሁን የሚሄደውም ስለ ጋብቻ፣ ስለ ቤተሰብ ላስተምር ነው የሚሄደው። የሚሄድበት ማቴሪያሉ ይሄ ነው ብዬ ስል፣ እሺ ለእርሶ የተላከሎት መጽሐፍ ይሄ ነው። ደግሞ በአሁኑ ጊዜ መንግስት ስለ ቤተሰብ ያለው ሀሳብ ይሄ ነው፣ ይህንን መጽሐፍ እንድታነብ ብለው አንድ መጽሐፍ ሰጥተው ሀሳቤን ሰምተው ያዘጋጀሁት ኖት ነበርና ሰጥቼ ተለያየን። ብዙ ሰዎች እየተፋቱ ነው። ውድ ወገኖች፣ እያዘንኩ ነው ይህንን ስናገር፣ ስሜቴን ተቆጣጥሬ ነው። ብዙ ልጆች በቱቦ ውስጥ የሚያድሩት የሚጣሉ ባልና ሚስት የወለዷቸው ልጆች ናቸው። ቱቦ ውስጥ የሚያድሩ፣ ነዳጅ ምንድን ነው ቤንዚን የሚጠጡ፣ ቤንዚን ቁርስ ምሳ ሆኖ የሚኖሩ፣ ከሰውነት ተራ የወጡ፣ መልካቸው የተጎዳ አመድ የሚመስሉ፣ እነዚህ ተቸግረው ቱቦ ውስጥ የሚያድሩ ይመስላሉ። ግን ድንገተኛ የሚሆን ሰው ከተገኘ ዘርፈው የሚሄዱ። ለምንድን ነው ወደዚህ ደረጃ ላይ የተሰማራኸው ተብሎ ሲጠየቅ አባቴና እናቴ ሰላም ስላይደሉ፣ በየማታ በእኛ ቤት ጭቅጭቅ፣ ስድብ፣ እርግጫ ሁሉ ስላለ እዚህ ቤት ከመኖር ብለን ነው የወጣነው የሚሉ በርካታዎች ነበሩ። እናቴ ሞታ አባቴ ሌላ ሚስት አግብቶ የአባቴ ሚስት እንጀራ ልትሰጠኝ ፈቃደኛ ባለመሆኗ እንዲህ ሆነናል የሚሉ አሉ። ስለዚህ እጅግ አሳዛኝ የሆነ ነገር ይታይብናልና ለዚህ መፍትሄው የባልና የሚስት ሰላም ነው፣ መመካከር ነው፣ መነጋገር ነው፣ መገዛዛት ነው፣ መሸናነፍ ነው። የተፈጠረውን ችግር ሁለቱ ተወያይተው መፍታት ነው። ሁለቱ ሊፈቱ ካልቻሉ የሚገርም ነገር አለ። ልጆች ሊያስታርቁ ይችላሉ ከመጋቢ በላይ። ልጆች እዚህ ያላችሁ አባትና እናት ሁሌ የሚጨቃጨቁ የሚሰዳደቡ ከሆነ እናንተ ተመካክራችሁ ጸልያችሁ ቁጭ በሉና ምን እያስተማራችሁን ነው ብላችሁ ጠይቋቸው እላለሁ። እዚህም ካላችሁ ጠይቋቸው። እኛን መልካም ነገር እያስተማራችሁ አይደለም። እናንተን በማየታችን እያፈርን ነው፣ እያዘንን ነው። ጎረቤቶቻችን እያዘኑ ናቸው በእናንተ ላይ እያላችሁ ልጆች አስታርቋቸው። እምቢ ካለ ሌሎች የቤተ ክርስቲያን መሪዎችን አሰሟቸው፣ ጎረቤቶችን አሰሟቸው። እንዲህ ባለ ሁኔታ ቅድም እንደተናገርኩ አገራዊ ምክክር የሚል ትልቁ ሀሳብ ይሄ ነበር። ይሄ የእግዚአብሔር ቤት ጉዳይ ነው፣ ግን መንግስትም የተቸገረበት ነው። በእኛ ግን መቸገር የለበትም። መንግስትም ክርስቶስ ኢየሱስን በምናምን ሕዝብ፣ በአብ በወልድ በመንፈስ ቅዱስ የምንመካ የምናምን ሕዝብ፣ የምንጸልይ የጌታ እራት የምንወስድ ሕዝብ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቅን ሕዝብ ለመንግስት ሸክም መሆን የለብንም። ይህንን ወጋው። አልሰማችሁም? ይህንን መንፈስ ወጋሁ። የኔ ባለቤት አንዳንድ ጊዜ እንዲህ የሚያደርግ፣ እንዲህ የሚያደርግ፣ እንዲህ የሚያደርግ፣ ክፉ የሚያደርግ ሁይ ትላለች። ሴትዮ hagan doosona gaada iigayya gaada taawattashe እውነት ሁኔታው የከፋ ስለሆነ ይህንን የሚያደርግ፣ የሚዋሽ፣ የሚሰርቅ፣ ክፉ የሚያደርግ፣ እንደዚህ የሚሆን ሁይ ስትል ቆየውና ደስ አለኝና እኔም ይረዳሻለሁ ብዬ ሁለታችንም ሁይ ማለት ጀመርን። እውነት እንደዚህ እግዚአብሔር የማይወደውን፣ ቤተክርስቲያን የማትወደውን፣ መጽሐፍ ቅዱስ የማይደግፈውን፣ እግዚአብሔር ያላስተማረንን፣ የቤተ ክርስቲያን ወግ፣ ስርዓት፣ ደንብ ያልሆነውን እንግዳ ነገር ከኔ ጋር ምን ትላላችሁ? አይደለም፣ ሁላችሁ አላላችሁ። እሺ፣ ሁይ የሚለው ድምፅ ደስ እንዲለኝ አይደለም። በእውነት ባለቤቴን ጌታ አስተማራት አልኩኝ። ይሄ መንፈስ ከኛ አካባቢ ይሂድ። የእግዚአብሔር ሰላም ይምጣ፣ መመካከር ይምጣ፣ መሸናነፍ ይምጣ። ውጪ ሳይወጣ የእኛን ችግር እኛው የመጨረስ አቅም ይምጣ። እግዚአብሔር ይህንን ያድርግልን። እግዚአብሔርን እናክብረው፣ እግዚአብሔርን እናመስግነው፣ እንደ እግዚአብሔር ፈቃድ እንኑር። ይህንን ህብረት በሚገርም ሁኔታ ዛሬ የጀመራችሁት በዓመት አንድ ጊዜ በተሻለ ሁኔታም ሁሉ የሚቀጥል እንዲሆን ያስፈልጋል። የሰማይ አምላክ እግዚአብሔር ይርዳን። ወላጆች ልጆቻችሁን አስተምሩ፣ ልጆቻችሁን ምከሩ። አንድ ትልቅ ነገር እነግራችኋለሁ። ልጆቻችሁን አቻዎቻቸው አድርጓቸው። ልጆቻችሁን አቻዎቻችሁ አድርጓቸው። የልባቸውን ለእነሱ እንዲናገሩ እድል ስጧቸው። ሴቶችም ወንዶችም ለእናንተ ቅርብ ጓደኛ እንዲሆኑ አድርጉ። እናቶች በተለይ እየደረሱ ያሉ ልጃገረዶችን የሚያሰቃዩ እናቶች እንዳሉ አውቃለሁ። አታድርጓቸው። Ne malay azinaa gelidi na'a yelidi hegaadan hanees, ne tawu hachchi gakkanaw tooho gidaasa. እንደዚህ ootti aayetakka hegaa huy gaana xayikkonne agga gaana. Huy giikkokka lo''o giyoogaa hegan siyettees. ይሄ ትልቅ ምክር ነው። ሴት ልጆችን ወንድ አጥተው አይደለም፣ እድሜያቸውም ደርሶ ያላገቡ ካሉ ወንድ አጥተው አይደለም፣ ከእግዚአብሔር የሆነ ሰው አጥተው ነው። እግዚአብሔርን የሚወዱ ሰዎችን የሚወደውን አጥተው ነው። እግዚአብሔር ትክክል መገለጥ ሰጥቶ የሚሰጣትን አጥታ ነው እንጂ ወንድ አጥታ አይደለም። ወንድ የሚያስተናግዱ ሁሉ ሄደዋል። ከዛ ጋር ተያይዘው ከጌታ ቤት ወጥተዋል። ስለዚህ በጌታ ቤት ሕይወታቸውን ጠብቀው የሚኖሩ ልጆችን አታሳዝኗቸው፣ አታበሳጯቸው። ልጆች ደግሞ እንድትማሩ እግዚአብሔር ዓይኖቻችሁን ከፍቶላችሁ የተማራችሁ እናታችሁን ምን ታውቃለች አትበሉ። ምክሯን ተቀበሉ። እማዬ ምንድን ነው የምትመክሪኝ በሉ። በፊታቸውን ጎንበስ ብላችሁ ለእኔ ጸልይልኝ፣ እጅሽን ጭነሽብኝ በሉ። ጸሎታቸውን ተቀበሉ፣ ቡራኬያቸውን ተቀበሉ። ወጣት ልጆች አባቶቻቸውን አትናቋቸው። ወደ አባቶች ቅረቡ፣ ምክራቸውን ተቀበሉ፣ ጸሎታቸውን ተቀበሉ። ወላጆች ደግሞ ልጆችን ቁጭ አድርጋችሁ አስተምሩ፣ ምከሯቸው። ደግሞ pattakka neeni አትረባም አትበሉ ልጆችን። የእርግማን ቃል ከአፋቸው አይውጣ። ሰው አትሆኝም፣ ሰው አትሆንም አትበሉ። ይሄ እርግማን ቃል ነው። ይሄ ከአፋቸው አይውጣ። መልካም ቃል ይውጣ። ልጄ ሆይ እወድሻለሁ፣ እወድሃለሁ። በጊዜ ስራ ባታገኝም፣ ባል ባታገኝም እግዚአብሔር አባትሽ ነው። ለአንቺ ያዘጋጀልሽ ነገር አለ በሉ። ተስፋ ስጧቸው። የተስፋ መልእክት ስጧቸው። እንደዚህ ሆናችሁ ኑሩ። በዚህ ባበቃ ደስ ይለኛል። ተዋደዱ፣ ጌታን አክብሩ። ይህንን የቤተ ክርስቲያንን መልካም ሀሳብ፣ መልካም ልምምድ አድርጋችሁ ቀጣይነት እንዲኖረው አድርጉ።
የእግዚአብሔር ሰላም ይብዛላችሁ። የዛሬ ስብሰባ መልካም ነገር ያገኛችሁበት ይሁንላችሁ። እግዚአብሔር ይባርካችሁ። ሕይወታችሁ የተባረከ ይሁን። ኑሯችሁ የተባረከ ይሁን። የኑሮ ውድነት ባስጨነቀበት በዚህ ጊዜ የሰማይ አምላክ እግዚአብሔር የኢኮኖሚ ምንጭ ይክፈትላችሁ። የስራ ሁኔታ እየቀዘቀዘ፣ የስራ ቅነሳም እየተደረገ ምን ሊሆን ነው የምትሉ ሰዎች መውደቂያችሁ የጌታ እጅ ይሁን። በአምላክ ስም፣ በአብርሃም፣ ይስሐቅ፣ በያዕቆብ አምላክ ስም ባርኪያችኋለሁ። ልጆቻችሁ የተባረኩ ይሁኑ። ልጆቻችሁ ወልደው ልጅ ልጆቻቸውን የሚያሳዩ ይሁኑ። ልጅ ልጆቻችሁን እስክታዩ ድረስ ጌታ ዕድሜ ይስጣችሁ። የእግዚአብሔር ሰላም ይብዛላችሁ። ጌታን የምትወዱ የምታገለግሉ አገልጋዮች በእናንተ ዘመን እግዚአብሔር ቤተ ክርስቲያንን በቅድስና መንፈስ ይሙላባት። የእግዚአብሔር በረከት ይብዛላት። መጽሐፍ ቅዱስ እንዲህ ይላል፣ ከዚህች ቀን ጀምሬ እባርካችኋለሁ ብሏል። ከዚህች ቀን ጀምሮ እግዚአብሔር ይባርካችሁ። እነዚህ በረከቶች ይከተሏችኋል፣ ያገኟችሁማል ተብሏልና በረከት ይከተላችሁ። የእግዚአብሔር በረከት ያግኛችሁ። የእግዚአብሔር ሰላም ይብዛላችሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ባርኪያችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።